እንኳን አደረሳችሁ። መልካም አዲስ ዓመት።
ከመሃል ወንዙ ወዲህ ወዲያ ቢለየን ሞልቶ ከዘመድ አዝማድ ያገናኛል መስከረም ጠብቶ።
እጅግ በጣም አመሰግናለሁ። በእውነት ለመጀመሪያ ጊዜ ነው አዲስ ዓመት አዲስ ዓመት መስሎኝ ያሳለፍኩት በውጭ ሀገር። ብዙውን ጊዜ ያው ወይ ያኛውን እናከብር ወይ ይሄንን እናከብር በመሀል ነው። ይሄ ግን በጣም ግሩም፣ በጣም ማስታውሰው በዓል ነው እና እጅግ በጣም አመሰግናችኋለሁ የዚህ part እንድሆን ስለጋበዛችሁኝ። እንግዲህ ከቁጥር ሳያጎል አመት አመት ያድርሰንና በአካል ደግሞ ለመገናኘትና አብሮ ለማክበር ያብቃን።
እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ ሰላም ያብዛልን። ዋናው እሱ ነው። ሰላም ሲኖር ነው ሁሉም ነገር ሊኖር የሚችለው። ሀገራችንንም ልናስብ የምንችለው፣ ወገኖቻችንን ልናስብ የምንችለው ሰላም ሲኖር ነው እና ከሁሉም በላይ እኔ የምመኘው በአሁኑ ሰዓት ለምንወዳት ሀገራችን ሰላም እንዲያመጣ እግዚአብሔርን ጸልያለሁ። መልካም አዲስ ዓመት። እግዚአብሔር አንድነታችንን ይጠብቅልን። በዘር በሃይማኖት የምንከፋፈለውን ነገር ከአእምሯችን ያውጣና ኢትዮጵያን አንድ አድርገን በችግራችን ሁሉ በጎደለን ሁሉ አንድ ሆነን የምንበረታታበት ዘመን ይሆንልን ዘንድ እመኛለሁኝ።
የዚህ በጣም ሰይጣናዊ የሆነ መንፈስ የተቆራኛቸው ሰዎች፣ በአስተሳሰብ የተቸከሉ ሰዎች እግዚአብሔር ልቦናቸውን ልቦና ሰጥቷቸው ሀሳባቸውን ቀይረው አገራችን እፎይ እንድትል እድል እንዲሰጧት ነው እግዚአብሔርን መለመን ያለብን። አዲሱን ዓመት የሰላም፣ የጤና፣ የብልጽግና ያደርግልን። በየቤተሰቦቻችሁ ደግሞ ሁላችሁም እግዚአብሔር ጤናውንና ሁሉን ነገር በጎን የተመኛችሁት ነገር እንዲሳካላችሁ በግል እመኛለሁ። አመሰግናለሁ።
ከመሃል ወንዙ ወዲህ ወዲያ ቢለየን ሞልቶ ከዘመድ አዝማድ ያገናኛል መስከረም ጠብቶ።
የችቦ ዳር ምርቃት።
እድሜና ጤና ይስጣችሁ። በልጃችሁ አግሉ፣ ሁሉ ነገር ይሟላላችሁ። ዘመኑን የሰላም ያድርግላችሁ፣ ሀገራችሁን ይባርክላችሁ፣ እነ እናቱ ይጎብኛችሁ። እግዚአብሔር ከእናንተ ጋር ይሁን።
እግዚአብሔር የተመሰገነ ይሁን። እናንተንም ሰላም ያድርግልኝ፣ እናንተንም ይጠብቅልኝ፣ ከመጥፎ አደጋ፣ ከመጥፎ መቅሰፍት፣ ከክፉ አደጋ ያድንልኝ።
የሰላም የጤና ዘመን ይሁንላችሁ። የደስታና የፍቅር ዘመን ይሁንላችሁ። ከጤና ጋር ሀገራችንም ሰላምና ጤና ሆና በሽታ ሁሉም የሰላም ደሴት ሆኖ
ብለን መጣን እማማ ኑ ብለን ብለን መጣን ብለን አበባየሁ ለምለም ግን በተራ እንጨት ሰብሬ
ለምለም ለምለም
ለምለም ለምለም ለምለም ለምለም።
ወይኔ ልጅነቴ ናፈቀኝ። አበባየሆሽ እየተባለ ቤት ለቤት ጭፈራ፣ የችቦ ማብራት ስነ ስርዓትም እንዲሁ ይናፍቃል። በተለይ አባቴ ነፍሱን ይማረውና ችቦ ማብራትና የችቦ ዳር ምርቃት ይወዳል እና እኛም በናፍቆት እንድንጠብቀው አድርጎናል። እኔ መቼም ጭፈራ የምጀምረው ከሆያ ሆዬ ነው። የወንድሜን ሱሪ ወገቡን በመቀነት አስሬ ልጨፍር እወጣለሁ። ምን ይቺ ቁም ለቁም ይሉኛል። እረ ነውር ነው ፈሪ፣ ተይ በልክ ያዥውን ይጨምሩበታል። ምንም ይበሉኝ ምንም ጭፈራዬን እንደው አላስተጓጉልም። ቀጥዬ እነሱ በሚሉት ዘመን መለወጫ ላይ አበባዮሽን ስለምጨፍር ኩራት ኩራት ይለኛል። ታዲያ ችቦ የሚበራ ቀን የሚችለውም የማይችለውም ግጥም ለማውጣት ይሰለፋል። ያኔ ግጥሙን በደንብ ከማይሉት ወገን ነኝ። አንዴ እየተሽኮረመምን አንዴ እየተሻማን እንጨፍራለን። አቤት ችቦ ዳርማ ሁሉም ነገር ይደምቃል። ለካ ሁሉ ነገር ጊዜው ሲሄድ ይናፍቃል። የአባቶች ምርቃት፣ ባህሉ፣ ጎረቤትን ቡና ጥሩ መባሉ፣ ሁሉም ነገር ይናፍቃል። የሚገርማችሁ ለችቦ እሳት የምንጭረው ከእትዬ አማከለች ጋር ነበር። እትዬ አማከለችን የሰፈሩ ልጅ ሁሉ ይፈራቸዋል። ግን ለችቦ የሚጋግሩት በቅቤ የተለቀለቀ ቂጣ እስኪቆረስ ያጓጓን ነበር። እሳቸውም ይህንን ስለሚያውቁ አይ ምነው ቁጭ ቁጭ በሉና በስርዓት ብሉ፣ ምነው አማከለች ይላሉ። እትዬ አስካለ ደግሞ ቡና አፊ ናቸው። ተበልቶ የማይጠገብ አነባበሮ አላቸው። እሳቸው ዳቤ ይሉታል።
ከሁሉም ከሁሉም የማይረሱኝ እትዬ ማሚቴ ናቸው። የሰፈሩ ሰው ሁሉ ጨው የሚበደረው ከሳቸው ነው። ታዲያ ጀንበር ሳታዘቀዝቅ ነው ጨው መበደር የሚቻለው። ካለዚያ ሲመሽ ጨው የሚበደረው ሰላቤ ብቻ ነው። ወግጂ ይላሉ ኮስተር ይሉና። እንጀራ ደግሞ ከትዬ ይመኙሻል ነው ሁሉም የሰፈሩ ሰው የሚበደረው። መቼም የእኛ ሰፈር ደግነት የበዛ ነበር። ምግብ መስራት ያልሞላለት ወይም ልጆቹ እርቧቸው የሚያለቅሱበት ሰው ጨውና እንጀራ ተበድሮ በልቶ አብልቶ ሊውል ይችላል።
አበባሽ እቲ አበባዬ አይ እቲ አበባዬ እቲ አበባሽ ስትለኝ ከርማ አይ እቲ አበባዬ ጥላኝ ሄደች በሆነ ጨለማ አይ እቲ አበባዬ አይ እቲ አበባዬ እቲ አበባዬ ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
አቤት የኛ ሰፈር የችቦ ዳር ማብራት ውብ ነበር። ዝፈኑ ስንባል እኛ ትንንሾቹ አበባየሆሽ ስንጨፍር ከኛ ተለቅ ተለቅ ያሉት ብሶታቸውን በአበባየሆሽ አስታከው ይዘፍናሉ። ከማስታውሰው ይቺ ባላታ የተዳበለች አረ ለመሬቱ ዘኝለት በልክ እርገጭው ብለው እናቶች ሲሰድቧቸው ይከርሙና እነሱም በተራቸው ልክ የአበባዮሽ ዕለት አበባዮሹን አስታከው አባት የሌለው ልጅ የገደል ላይ ሳር ሳሩም አይታጨድ ልጁም አይዳር ብለው ግጥሙን ያወርዱታል። ታዲያ ነገሩ የገባቸው አባቶችና እናቶች ለምርቃት ይቀመጡና ይሄ ዘመን ሀገራችን ሰላም የምትሆንበት፣ የተዘራው የሚታጨድበት፣ የተወለደው የሚያድግበት፣ የሚዳርበት፣ የሚኳልበት፣ የተራበ የሚጠግብበት እያሉ በተለያየ ቋንቋ ምርቃት ያወርዳሉ። መቼም እንደ መታደል ሆኖ የኛ ግቢ ልዩ ነው። ወደ 5 አይነት ቋንቋ የሚናገሩ ተከራዮች አሉበት። ምርቃታቸው ደግሞ ጠብ አይልም። በአመቱ ወይ አንዱ ይወልዳል ወይ አንዱ ይዳራል። ብቻ ደስ የሚል ነገር ለአመቱ ችቦ ለማብራት ስንገናኝ አንድ ነገር ይከሰታል። ታዲያ የማይረሳው የኛ ሰፈር የችቦ ዳር ምርቃት 3 ዙር ነው። መግቢያ፣ መሐከልና ማጠናቀቂያ አለው። ማጠናቀቂያው ላይ ቂም የያዛችሁ ፍቱ ይባላል። የተጣላ ሁሉ የሚታረቅበት ነው። እኛ በተለይ እናርጎመጉማለን። ይህን ሰዓት ታላቆች ቢያጠፉም ታናናሾች ጉልበት መሳም አለባቸው ይባላል። ሰማችሁ አልላክም ያላችሁ፣ የጎረመሳችሁ፣ አደግኩ አደግኩ ያላችሁ፣ ብቻ ምን አለፋችሁ የኛ ጣጣው ብዙ ነው። ሳንወድ በግድ ጉልበት እንስማለን። ከዛ ደግሞ የሚገርመው ትልልቆቹ እንደሚታረቁ ስለሚያውቁ ተኳርፈው የከረሙ ሁሉ ታረቁ ሳይባል በችቦና ቡና በማቀራረብ ወንበር እየደረደሩ በሰቦም ይነጋገራሉ። ከታረቁ በኋላማ ውሃ እንጥበስ ይላሉ። ከዚያስ በሉ ከ4 ወር በኋላ አንዳቸው አንዳቸውን ነገር ፈልገው ይኳርፋሉ። መቼም የኛ ሰፈር እኮ ታሪከኛ ነው። የፈለገ ቢጣሉ፣ የፈለገ ቢደባደቡ፣ ቢሰዳደቡ ያቺ የችቦ ሰዓት ካልመጣች ታረቁ የሚል የለም። መቼም ነገርን ነገር ያነሳው የለም። ነገር ከሚፈልጉት አንዱ የማማ ፍልፍሉ አባል ጋሻ ማረ ናቸው። ጋሻ ማረ የቀድሞ ተከራይ ናቸው እና አዲስ የሚከራይ ሰው ሲመጣ እንደ ባለቤት እሳቸው ናቸው የሚያስተናግዱት። ይቀበሉታል፣ ግቢውን ያስጎበኙታል፣ ሕጉን ያስረዱታል፣ ይጋብዛሉ። ግን ከወር አይዘልቁም። የጭቃ ጅራፋቸውን ያወርዱበታል። በቻሉት አቅም ሌሎችን አስተባብረው ክፉ ክፉን አውርተውበት ያሳድሙበታል። ይህንን ሁሉ አድርገው አልበቃ ሲላቸው ደግሞ መጤ ሁሉ ትላንት መጥተሽ ጥርሴን የነቀልኩበትን ልታስተምሪኝ ነው ይላሉ። ከሁሉ የማይረሳው ግን የችቦ ላይ ጸባቸው ነው። አንድ ሰው ችቦውን ቀድሞ ከለኮሰ ከሚስታቸው ይጀምሩታል። እንዴት ዝም ትያለሽ? ችቦውን ቀድሞውን ሲለኩሱት እያየሽ አትናገሪም? እሱ መለኮስ አለበት አትይም? አትከራከሪም? ቆይ እያንዳንድሽ ባልሰራልሽ እኔ እያለሁ የሰፈሩ አውራ ቋይ ብቻ ለሁሉም እጁን ይዤ ግቢውን ያስለመድኩት ያሳየሁት እኔ አይደለሁም? ብቻ ሁሉ በእጄ ሁሉ በደጄ ሆነው ያዙ ይልቀቁኝ ይላሉ። በዚህ መሃል ለህሊናቸው የሚያድሩ ሰዎች ይበዛሉ ብያችሁ አልነበር? እኛ ሰፈር ምን ነው አማረ በልክ አድርገው እንጂ አንተም ለኮስከው እኛም ለኮስ ነው፣ ዓላማው አንድ ነው። ችቦ ነዶ አመድ አይደል የሚሆነው? በላመት ዓመት ያደርሰ ብለው አደብ ያስይዟቸዋል። አባባ አማረ ያን ጊዜ ጭፈራውን ሳቁን አደናቅፈው ቢያናድዱኝም ዛሬ ግን ይናፍቁኛል። መቼም እንደ ዘንድሮ ችቦ ማብራት ናፍቆኝ አያውቅም። ወይ እንዴት እንዳማረኝ! እኔማ እነዚያ አንቺ ሀገሬ ልጅ ደህና ነሽ፣ እንዴት ነሽ፣ ሀበሻ ነሽ አይደል? ደግሞ ሌላዋ አንቺ ስለ ኢትዮጵያ ሰማሽ ደውለሽ ነበር፣ እኔማ ጭንቅ ስለሚለኝ ሁሉንም ነገር ዘጋግቼዋለሁ፣ ምን ደረሰ ንገሪኝ እስኪ የሚሉትንም ቢሆን፣ ወይም ደግሞ የኢትዮጵያ ጥብስ፣ የኢትዮጵያ እንጀራ፣ የኢትዮጵያ ወይን የለመዱትን ነጮችንም ቢሆን እሳት ተጫጭረን አብረን ችቦአችንን ብንለኩስ ምን አለበት? ከዚያ የችቦውን እሳት እየሞቅን ብናወራ፣ እሳቱን እየቆሰቆስን ብንስቅ፣ መቼም ህብረትና አንድ መሆናችን አይደል ዋናው ነገር። በየቤታችን ከጎረቤት ጋር ተጠራርተን ችቦ እንድናበራ ይፈቀድልን ይሆናል። ማን ያውቃል? መልካም አዲስ ዓመት።
ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩ ከብረው።
በጣም በጣም እናመሰግናለን ሶስና፣ በጣም በእውነት በጣም ልብ የሚነካ ውስጥ የሚገባ ነገር ነው። በእውነት ሰፈሩን እንዳለን ያሳየሽን እና ሰዎቹንም እያንዳንዳቸውን እኛ ማናቸው እሳቸው እንደው በጣም ወቅታዊ ሰው ናቸው። በእውነት አሁንም አሁንም ይሰራል የእሳቸው ነገር እና አሁንም በቅርብ ከማየው እና በጣም ትልቅ ትልቅ ስራ ነው። በጣም እናመሰግናለን። በጣም ደስ የሚል ነው። I wish በጣም ብዙ ሰዎች ይሄን ቢሰሙ በጣም ደስ ይለኝ ነበር እና እንግዲህ ወደፊት ያው ለሚዲያው የሚበቃ ይመስለኛል እና ሁሉም ጋር የሚደርስ በጣም በጣም እናመሰግናለን።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት website www.addisperspective.com እና በአዲስ ቅኝት YouTube channel እንዲሁም ዘወትር እሁድ ከ4 እስከ 6 PM በ iHeart Radio በቀጥታ የሬዲዮ ስርጭት መሰናዷችንን እንድትከታተሉ እንጋብዛለን። አዲስ ቅኝት የሚዲያ አገልግሎት።
የዓመት በዓል የስራ ቀን ነው። ነገር ግን የስራ ቀን ሆኖም ያው ከመካከላችን በመገኘት ዝግጅቱን በመሳተፍ ላይ ያሉትን የሬንዴቩ ሬስቶራንት ባለቤት ወይዘሮ ባንቺ ክንዴን ያው ከኋላም ይታየኛል። በጣም የተጧጧፈ ነው። ከኋላም እንግዶቻቸው ሁሉ ተሳታፊ ይመስሉኛል ከዛ ከኋላ ሆነው እና በጣም የሚያበረታታ ነው። ምናልባት በቁጥር የምታዩት እዚህ ጥቂት ሰው ሊመስል ይችላል፣ ግን ከውጪ ብዙ ሰው እያየ ነው። ጠበቃ ተክሌም እንደዚሁ ከተማውን ጋብዞ ይሄው እያየ ነው ሁሉም እና ወይዘሮ ባንቺም እንደዚሁ የእሳቸውም ደንበኞች እየተከታተሉ ነው። እና እንግዲህ እስቲ ወይዘሮ ባንቺ የኢትዮጵያ 2013 ምን ይመስል እንደነበረ መቼም ከቢዝነሱም አኳያ ብዙ ተጽዕኖ ያሳደረ ወቅት ነው በኮቪድ ምክንያት እና ያንን ሁሉ አልፎ ደግሞ ለዚህ ጊዜ በቅቶ አዲሱን ዓመት ማየትና ለአዲሱ ዓመት ተስፋ ማድረግ ምን ይመስላል? እስቲ ያለፉበትንና ትንሽ ደግሞ ስለ መልካም ምኞታቸው እንዲገልጹልን ወይዘሮ ባንቺን እጋብዛለሁ። በነገራችን ላይ ወይዘሮ ባንቺ ክንዴ በዚህ በ community ያችን ውስጥ ትልቅ አስተዋጽኦ ያላቸው፣ በየጊዜው ደከመኝ ሰለቸኝ የማይሉ፣ በተለያየ አቅጣጫ community ውስጥ ትልቅ ተሳትፎ ያላቸው ዋና አንኳር ኢትዮጵያዊት ናቸው እና ይሄንንም እንግዲህ ግብዣ ለማቅረብ በመቻሌ በጣም አመሰግናለሁ። ወይዘሮ ባንቺ ማይኩ የእርሶ ነው።
ጤና ይስጥልኝ። መልካም አዲስ ዓመት ለሁላችሁም እመኛለሁ። በመጀመሪያ ደረጃ ስለሰጠኸኝ ክብር በጣም እጅግ በጣም አመሰግናለሁ ዶክተር ዮሐንስ። አዲስ ቅኝትንም እንዲሁ አመሰግናለሁ። አምባሳደር በጣም አመሰግናለሁ። በዚህ ፕሮግራም ላይ የምትሳተፉ ውድ ኢትዮጵያኖች በሙሉ እጅግ በጣም አመሰግናለሁ። እግዚአብሔር ሀገራችን ኢትዮጵያን ይጠብቅልን፣ ሰላም ያብዛልን። ዋናው እሱ ነው። ሰላም ሲኖር ነው ሁሉም ነገር ሊኖር የሚችለው። ሀገራችንንም ልናስብ የምንችለው፣ ወገኖቻችንን ልናስብ የምንችለው ሰላም ሲኖር ነው እና ከሁሉም በላይ እኔ የምመኘው በአሁኑ ሰዓት ለምንወዳት ሀገራችን ሰላም እንዲያመጣ እግዚአብሔርን ጸልያለሁ እና የምታደርጉት ነገር እጅግ በጣም የሚያኮራና የሚያስደስት ነው። ወደፊትም ደግሞ ወጣቶቹን በማሳተፍ የላቀ ነገር እንደምታሳዩንና community ውን አብረን ሁላችንም አንድ ላይ ሆነን የተሻለ ነገር እንደምናመጣ ተስፋ አደርጋለሁ። መልካም አዲስ ዓመት። እግዚአብሔር አንድነታችንን ይጠብቅልን። በዘር በሃይማኖት የምንከፋፈለውን ነገር ከአእምሯችን ያውጣና ኢትዮጵያን አንድ አድርገን በችግራችን ሁሉ በጎደለን ሁሉ አንድ ሆነን የምንበረታታበት ዘመን ይሆንልን ዘንድ እመኛለሁኝ።
እሺ፣ በጣም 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 እናመሰግናለን ወይዘሮ ባንቺ። እንግዲህ ይሄ አመት ለስራውም የተሳካ እንዲሆን፣ ትርፍ በትርፍ እንዲሆን፣ ትርፉ ሲመጣ ደግሞ ለወገንም ለ community ም የሚተርፍ ስለሆነ ቤቱ ሁሉ እንግዲህ ትርፍ በትርፍ እንዲሆን፣ እንዲሞላ፣ ቤቱ ቋቱ እንዲሞላ፣ ቋቱ ሞልቶ ተርፎ ደግሞ ወደ ወገን እንዲፈስ መልካም ምኞታችንን እንገልጻለን። ከሁሉ በላይ ጤና ነው። የሰላም የጤና የመልካም የስራ ስኬት ዘመን እንዲሆንሎ በጣም እንመኛለን ለእርሶና እንዲሁም ደግሞ ለሌሎች አጋር በንግድ ስራ ላይ ለተሰማሩ ወገኖቻችን በሙሉ መልካም አመት እንዲሆን፣ ፍሬያማ አመት እንዲሆን እንመኛለን። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ የአመት ሰው ይበልልን። አሁን እስቲ ለዚች ማጣፈጫ ያሬድ ደግሞ እስቲ በበኩልህ እስቲ አንድ ሞቅ ያለ እንደ ቅድሙ ሳይሆን አሁን ትንሽ ገለጥ ባለ ሁኔታ ጥሩ ሙዚቃ ብትጋብዘን ወንድሜ።
አበባዬ ሆይ አበባዬ ሆይ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ሆበል ማሲንቆ ሆበል ክራሬ ስናገር።
እጅግ በጣም ቆንጆ ነው። በጣም እናመሰግናለን ትዝታውን ስላመጣህልን። እና እንግዲህ ይሄ ዝግጅት የተዘጋጀው አሁንም በኢትዮጵያ ማህበር እና በአዲስ ቅኝት ትብብር በእኔ አጋፋሪነት ነው። ለአንድ community ማህበር በግድ የ community ማህበር የ community መሰባሰቢያ እጅግ አስፈላጊ ነው እና የኢትዮጵያ ማህበር በዚህ ባለው አቅሙ ራሱ መቼም የለኝም ሳይል ራሱ ዲጄውንና ድምፃዊውን ስፖንሰር ያደረገልን የኢትዮጵያ ማህበር ነው። እጅግ በጣም በጣም እናመሰግናለን። ነገር ግን ከዚህ በመነሳት አሁንም የኢትዮጵያ ማህበርን ለማጠንከርና የበለጠ እንዲያድግ ለማድረግ ሁላችንም ጥረት ማድረግ አለብን እና ወደኋላ ሆነን ነው የምናየው እና ወደፊት መጥተን ማህበሩን በመረከብ በባለቤትነት ስሜት ማህበራችንን መደገፍ ማጠናከር ይኖርብናል። ጥቂት ሰዎች ናቸው ለዚህ ለማህበር እጅግ በጣም የሚለፉት እና እጅግ የሚወድቁ የሚነሱት፣ በገንዘባቸውም በጉልበታቸውም በጊዜያቸውም በእውቀታቸውም እጅግ በጣም ከፍተኛ አስተዋጽኦ የሚያደርጉት ከነ አቶ አለማየሁ ጋር በመተባበር እና እጅግ በጣም ከፍተኛ ጥረት ማድረግ አለብን። ከነዚሁ ደግሞ ጥረት ከሚያደርጉት ውስጥ አንዱ ወንድሜ አቶ ባዩ ኪዳኔ ነው እና የቅርብ ምስክር ነኝ ለሚያደርገው አስተዋጽኦና ሰለቸኝ ሳይል ከሌላው ኃላፊነት ተጨማሪ ይሄንንም እጅግ በጣም የሚያንቀሳቅስ ከሌሎች ወገኖች ጋር በመተባበር ማለት ነው። እና ይሄ እጅግ አስፈላጊ ነው ማህበራችንን ማጠናከር። ከጎኑ ደግሞ እንደዚሁ የራሳችን የ community ሚዲያ ማጠናከር፣ ማሳደግ፣ ማበልጸግ የራሳችን ነው። ዘንድሮ አንድ ሚዲያ ምን ያህል ጠቃሚ እንደሆነ የራሳችን ስለሌለን ሌሎች እንዴት እንደሚያጠቁን፣ ሌሎች እንዴት በውሸት ተነሳስተው ብዙ ዘመቻ እንደሚያደርጉብን የተረዳነው ይመስለኛል። እና ይሄ ከተግባር ያየነው ስለሆነ የራሳችንን ሚዲያ በማጠናከር የራሳችን አድርገን በማሳደግ እኛም ከሌሎቹ ጋር እኩል ጎን ለጎን በመቆም ስለ ሀገራችንም ስለ community ያችንም አስፈላጊ በሆነ ጊዜ የራሳችንን ፕሮግራም መስራት የምንችልበት፣ የታወቁትን ሰዎች እስከ ፓርላማ አባላት ድረስ ሄደን እስከ መንግስት ባለስልጣናት ድረስ ሄደን ማነጋገር የምንችልበትን ጠንካራ ሚዲያ ማቋቋም ያስፈልገናል። ይሄ ደግሞ የውዴታ ግዴታችን ነው። ለዚህ እንግዲህ አዲስ ቅኝት የሚያደርገው ጥረት ጥሩ ነው፣ በጣም የሚበረታታ ነው። ገና የ4 ዓመት ጨቅላ ገና ሆኖ ብዙ ስራዎችን ሰርቷል። በቅርብ ጊዜ ነው 4 ዓመቱ የተከበረው። ገና ድክ ድክ የሚል ሚዲያ ነው እና ይህን ሚዲያ ደግሞ ማሳደግና ጥረቱን ከግቡ ለማድረስ የራሳችን ጥረት ስለሆነ የራሳችን አድርገን ማበርታት አለብን። ይሄ አንድ ነገር ነው። እንግዲህ ከዚሁ ሳንርቅ ከኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ካሉ ዶክተር ትሁትን መልእክት እንዲያስተላልፉልን እሳቸው ከሌሉ ደግሞ ዶክተር ሙሉ መልእክት እንድታስተላልፍን የአዲስ ዓመት መልእክት በትህትና ጠይቃለሁ። ቅድም ዶክተር ትሁትን ያየው መስሎ የነበረ፣ እንግዲህ ከሌሉ ደግሞ የቶሮንቶ chapter ሊቀመንበር ዶክተር ሙሉ መልእክት እንዲያስተላልፉልን ጠይቃለሁ። አመሰግናለሁ።
ዶክተር ትሁት ከሌለች እንግዲህ እኔ የቶሮንቶ chapter ን በመወከል እና እንደገናም የካናዳ wide board በመወከል ለሁላችሁም እዚህ ላላችሁት በሙሉ እንኳን ለአዲሱ ዓመት በሰላም እና በጤና አደረሳችሁ እላለሁኝ። እስካሁን ይሄ ኤክናስ ከተመሰረተ November ላይ የተመሰረተ ድርጅት ነው እንደምታውቁት። ከዛን ጊዜ ጀምሮ የቶሮንቶና አካባቢው ህዝብ በመተባበር በማገዝ እኛን እስካሁን ድረስ አብረን ዘልቀናል። በጣም ጥሩ ስራ እየተሰራ ነው እና Canada wide የተመሰረተ ድርጅት ነው ኤክናስ። በአጭር ጊዜ ውስጥ የተመሰረተ ቢሆንም ግን ብዙ ስራ እየተሰራና አንድነትንና ፍቅርን እያሳየን ነው ያለነው በመላው ካናዳም እንደገና በመላው ቶሮንቶና አካባቢው ያለ ህዝብ እየተባበረን ሀገራችን ላይ ላለው ሁኔታ በምናደርገው እንቅስቃሴ በገንዘብ ማሰባሰብም ቢሆን በ advocacy ስራም ቢሆን በተለያየ ነገር እያገዘንና እየደገፈን ፍቅር እየሰጠን ያለ ህዝብ ነውና እግዚአብሔር ይስጥልን ለማለት ነው። አዲሱ ዓመት ደግሞ ሀገራችንን ሰላም አድርጎ ሁላችንም በፍቅር ተያይዘን ይሄ የተፈጠረው ችግር ቀንሶልን ወደ ሌላ አቅጣጫችን ወደ ሌላ የምናዞርበት፣ ሁልጊዜ የሩጫና የሰቀቀን ኑሮ፣ የህዝባችንን ለቅሶ የማንሰማበት፣ የህዝባችንን ሀዘን የማንሰማበት እንዲያደርግልን እመኛለሁኝ። ገና ብዙ ነገር ይቀረናል። ገና ብዙ መሰራት አለበት። እንደምታውቁት አሁን የተፈጠረው ጦርነትም ሆነ ሌላው ነገር እንኳን ቢያልቅ ከዛ በኋላ ያለው ቀውስ በጣም ብዙ ነው። በጣም ብዙ የተፈናቀለ ህዝብ፣ በጣም ብዙ ቤቱ የፈረሰበት ህዝብ አለ። በጣም ብዙ የቆሰለ ህዝብ አለ። የቆሰለ በአካል ብቻ ሳይሆን በጭንቅላቱ የቆሰለ ህዝብ አለ እና ያንን ማከም መታከም አለበት እና ብዙ ስራ እዚህ ውጪ ካለነው ሰዎች ይጠበቅብናል። ያው እንደምታውቁት የቶሮንቶና አካባቢ ህዝብ በጣም generous የሆነ ሰው ነው። በጣም ብዙ ነገር ረድቷል። ካለውም ከሌለውም ላይ እያደረገ እስከ ዛሬ ድረስ እዚህ ደርሰናል። አሁንም ያለን ነገር በማካፈል ስራ ጀምረናል። አሁን አዲስ ፕሮጀክትም ጀምረናል። እንደምታውቁት ኤክናስ ቶሮንቶም ሆነ ኤክናስ ካናዳ wide ኡ ሰዎችን እንዳናስቸግር $1 በቀን የሚለውን ነገር ጀምረናል እና $1 በቀን ብንሰጥ ትልቅ ስራ ይሰራል ኢትዮጵያ ውስጥ ተባብረን ማለት ነው። በየጊዜው በወር $30 እና አሁን ይሄ initiative ተጀምሯል። ላልሰሙ ሰዎች አሰምታችሁ ሁሌ አምጡ ብቻ ሳይሆን እንደዚህ ጠንከር ያለ ነገር ሰርተን ሀገራችንን ህዝባችንን ወደ በጎ ነገር እንዲገባ፣ የተፈናቀለው እንዲቋቋም፣ የቆሰለው እንዲድን ለማድረግ ሁላችንም ተባብረን መስራት አለብን እላለሁኝ እና እግዚአብሔር ደግሞ ኢትዮጵያ ሀገራችንን ከዚህ ከደም መፋሰስ አቁሞልን ህዝባችንን በፍቅር አስተሳስሮ አንድነታችንን አጠንክሮ ለመጪው ጊዜ ደግሞ ጥሩ ወሬ የምንሰማበት፣ ሀዘን ሰቆቃ የሚቀንስበት እንዲያደርግልን እግዚአብሔርን እንለምንላለው። ሁላችሁንም እግዚአብሔር ይስጥልን እስከዛሬ ድረስ ስላደረጋችሁልን ነገር። ከሁሉ ነገር ፍቅር ነው የሚበልጠው። ለምታሳዩን ፍቅር፣ ለምትሰጡን ድጋፍ፣ አይዟችሁ በርቱ እያላችሁ በእናንተ ድጋፍ ነው እስከዛሬ ድረስ እዚህ ቆመን ያለነው። ብዙ ስራ እየተሰራ ነው፣ advocacy ም fundraising ም እና አደራችሁን አሁንም ከጎናችን ሁኑ ለማለት ነው። በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ስላከበራችሁን። ዶክተር ዮሐንስም የኢትዮጵያ ማህበርም አቶ አለማየሁም እግዚአብሔር ይስጥልን ስለ ግብዣው። ሁላችሁንም እግዚአብሔር ይስጥልን። ልጆቻችንም እንዲሳተፉ ስላደረጋችሁ በጣም እናመሰግናለን። አሁንም መጪው ጊዜ የተሳካ እንዲሆን ለሁላችንም ምኞቴን እገልጻለሁ። መልካም አዲስ ዓመት። ሰላም ሁኑ። እግዚአብሔር ይስጥልኝ።
በጣም እናመሰግናለን ዶክተር ሙሉ፣ እጅግ በጣም እናመሰግናለን። ላንቺም ለቤተሰብሽም እንዲሁም ለኤክናስ ቤተሰብ በሙሉ መልካም አዲስ ዓመት እንዲሆን እንመኛለን። መልካም ውጤታማና ፍሬያማ የሆነ ዓመት እንዲሆን እንመኛለን። የኤክናስ አባላት በሙሉ የሚያደርጉትን ጥረት እና የቶሮንቶ chapter board ም እጅግ ከፍተኛ ስራ እንደሚሰራ ሌት ተቀን በእርዳታውን ከማሰባሰቡ ሌላ ደግሞ እንዲሁ በፕሮፓጋንዳው ዘመቻ እጅግ በጣም ከፍተኛ ተጋድሎ እያደረገ እንደሆነ ምንም ጥርጥር የለውም እና እነዚህ ሰዎች እንግዲህ እጅግ በጣም ከፍተኛ ጥረት የሚያደርጉ ናቸው። እና እስቲ እሱን በተመለከተ ምናልባት ከህዝብ ግንኙነት ክፍሉ ኃላፊ የቶሮንቶ chapter አቶ ባዩ፣ እስቲ ትንሽ አጠር ያለ ደግሞ መልእክትን ብታሰማን እና ወደ ሌላው ብንተላለፍ።
የኢትዮጵያ ማህበር እንደዚሁም ደግሞ አዲስ ቅኝት ፕሮግራሙን የምትመራው ዶክተር ዮሐንስም፣ በእርግጥ እንቁጣጣሽ በመጣ ቁጥር ሁል ጊዜ ዶክተር ዮሐንስ ነው የሚታየን። ያው ሁለቱ አንድ ሆነዋል፣ አዲስ ዘመንና ዶክተር ዮሐንስ። ይሄንን ፈተና መጣብንና እንግዲህ ተቋረጠብን፣ 2 ዓመት ሳይካሄድ ቀረ። እግዚአብሔር ፍቃዱ ከሆነ ደግሞ የሚቀጥለውን እናክብር ይሆናል እና ይህ ዝግጅት በመዘጋጀቱ በጣም በጣም እናመሰግናለን። አዲስ ቅኝትና የኢትዮጵያ ማህበር ሁለቱም community ያችንን የሚያገለግሉ ናቸው፣ መደገፍም ያለባቸው ናቸው። አዲስ ቅኝት በሚዲያው በኩል ያለንን ደካማ ጎን ለመሙላት ከሌሎች ከእንደ ብርሃን ቲቪ እና ከሌሎችም ጋር ማደግ ያለበት፣ መታገዝ ያለባቸው፣ ማደግ ያለባቸው፣ ድምጻችንን እንዲያሰሙ ጉልበት መስጠት ያለብን እንደሆነ ልንገነዘብ ይገባል። በዚህ በኩል ማድረግ የሚገባችሁን ሁሉ እርዳታ እንድታደርጉ ባለፈው ጊዜ ትንሽ ዝግጅት አድርገን ነበር። እዛ I think አሁንም open ነው ያ ነገር እና እርዳታችሁን እንድትለግሱ። የኢትዮጵያ ማህበር እንደምታውቁት ያው ቀደም ብሎ የሚያገኘውን ድጋፍ ስለቀነሰበት በ community ው እርዳታ ላይ ነው ወደፊት ያለው ተስፋ ያለው እና በዚህ ምክንያት እርዳታችሁን መጠየቅ ማድረግ አለባችሁ። የግድ ደግሞ ገንዘብ ብቻ አይደለም። ሄዳችሁ ደግሞ ምን እንስራ፣ ምን volunteer የምታደርጉት ነገር በሀሳብም በጽሁፍም በማንኛውም ነገር በምታደርጉት ነገር ሁሉ እንድትተባበሩ ጥሪዬን አቀርባለሁ። በኢክናስ በኩል እንግዲህ ምናልባት እኔ አሁን ይህንን ዘመን ስንሸጋገር የተወሰነ የሀዘን ድባብ ያለበት እንደሆነ የሁላችን የምናውቀው ነገር ነው። ከማንም የተሰወረ ነገር አይደለም። ወገኖቻችን የተፈናቀሉበት፣ እየሞቱ ያሉበት፣ ሰቆቃ ውስጥ ያሉበት ነገር ነው። በዚህ ሁኔታ ውስጥ የሚከበር በመሆኑ ሁላችሁም የተወሰነ ስሜት የሆነ ጫና ላያችሁ ላይ እንዳለ ይሰማኛል። ግን የዛኑ ያህል ደግሞ ምናልባት ከኢክናስ ጋር በተገናኘም ዶክተር ሙሉ እንደጠቀሰችው በቶሮንቶ ብቻ ሳይሆን በካናዳ wide ያለነው ኢትዮጵያውያን ይህንን በወገናችን ላይ የደረሰውን ነገር ለመወጣት ባደረግነው ነገር ደግሞ መደሰት አለብን፣ መኩራት አለብን። ተወጥረን ዝም ብለን አልተቀመጥንም። ዝም ብለን ከንፈር እየመጠጥን ቁጭ አላልንም እና የምናዝነውን ያህል ደግሞ ባደረግነው ነገር ደግሞ መኩራት ይገባናል። ወደፊት ደግሞ ለማድረግ ደግሞ መዘጋጀት ይገባናል ማለት ነው። እና በቀላሉ ከገንዘብ አንጻር ተብሏል። መጀመሪያ ላይ ለወገኖቻችን እንድረስ፣ ለተጎዳው የጦር ሰራዊቱ፣ ለ civilians፣ በትግራይም በጎንደርም ለደረሰው ጉዳት፣ ለሆስፒታሎች ብለን የ2.6 ሚሊዮን ዶላር የሚያወጣ medical equipment ነው የተላከው። Okay፣ ከዛው ጋር ደግሞ 190,000 ዶላር ነው ያሰባሰብነው እና የላክነው። Okay፣ ከዛ በመቀጠል ወደ ሶስት ኮንቴነር የሚሆን እንደዚሁ የ medical ነገር ተልኳል። ከዛ ውጭ ወደ 160,000 ዶላር አካባቢ ለአጣዬ ለተፈናቀሉት ቤት መስሪያ አዋጥታችኋል። Okay፣ ያ አሁን ወደፊት የሆነ memorandum of understanding የሚባል ነገር አለ። ቦታ ሰጥተውን እዛ ላይ በእኛ ስም ቶሮንቶ እዚህ ካናዳ ባለነው አካባቢ ሰዎች ስም የሚሰሩ ቤቶችን ለመስራት ያን ያህል ብር ተዋጥቷል። 160,000። ወደ የዚህ public relation ኑ ላይ ያለብንን ችግር ለማስወገድ ከአሜሪካም ካሉት ጋር እዚህም ካናዳም ካሉት ጋር ደግሞ የሚረዱን እንደ PR አንዳንድ ነገሮችን ለማድረግ ተብሎ በተዋጣ ውስጥ ወደ 40,000 ምናምን ዶላር በላይ ተዋጥቷል። ከዛ ውጭ እንደገና ለአባይ እንደምታውቁት ከዚህ ከ GERD for Alliance for GERD ከሚለው ጋር ተባብረው ወደ 400,000፣ 410,000 ዶላር ቅድም አምባሳደሯ የጠቀሱት ነው። ይሄ ለኮቪድ የተዋጣውን ሳይጨምር ነው። በአጠቃላይ ብትደምሩት ወደ 3.4 ሚሊዮን ዶላር ነው። ወደ ኢትዮጵያ በ40 ብር እንኳን ዝም ብላችሁ ብታስቡት 136 ሚሊዮን ብር ማለት ነው። እና ይህንን አድርገናል፣ ይህንን አድርገን ለወገኖቻችን ደርሰናል የሚለው ጽናት ደግሞ ልባችሁ ውስጥ እንዲኖር ነው እኔ የምፈልገው። ሀዘን ብቻም አይደለም። እና ይሄ ደግሞ ተጠናክሮ ሲቀጥል በሚመጣው ዓመት ደግሞ የተሻለ እድል እንደምናገኝና የተሻለ ዜናም እንደምንሰማ ተስፋ እናደርጋለን። የዚህ በጣም ሰይጣናዊ የሆነ መንፈስ የተቆራኛቸው ሰዎች፣ በአስተሳሰብ የተቸከሉ ሰዎች እግዚአብሔር ልቦናቸውን ልቦና ሰጥቷቸው ሀሳባቸውን ቀይረው አገራችን እፎይ እንድትል እድል እንዲሰጧት ነው እግዚአብሔርን መለመን ያለብን። ምክንያቱም ከማንኛውም አገር ህዝብ በላይ ከድህነት መውጣት፣ ሰላም የሚባለው ነገር deserve የሚያደርግ ህዝብ ነው ያለን የኢትዮጵያ ህዝብ። ደግ ህዝብ፣ የዋህ ህዝብ፣ ሳይኖረው የሚያካፍል ህዝብ፣ ቆንጆ ህዝብ፣ በጣም የሚኮራበት ባህል ያለው ህዝብ፣ ብዙ ታሪክ ያለው ህዝብ በጥቂት በጥቂት በተበላሸ አስተሳሰብ ባላቸው ሰዎች ምክንያት እየተጎተተ ያለ ህዝብ ነው። እና የተፈናቀሉትን ሰዎች አይታችሁ፣ ቆዳቸውን፣ ፊታቸውን፣ ወዘናቸውን አይታችሁ ይሄ ህዝብ deserve ያደርጋሉ? ጥይት ሊተኮስበት ድምፅ መስማት ይገባዋል? እንኳን መፈናቀል ከዛችው ኑሮ ላይ እንዴት ይፈናቀላል? እና እግዚአብሔር ልቦና ይስጣቸው እነሱንም፣ እኛም ደግሞ ማድረግ የምንችለውን እድለኞች ነን። እዛ ካለው ህዝብ እዚህ ያለነው እድለኞች ነን። እንኳን earn አድርገን ሳይሆን ተበድረን ትንሽ ነገር መላክ እንችላለን። ወይም ደግሞ ጸሎት ማድረስም እንችላለን። ወይም ደግሞ አደባባይ ወጥተን መጮህ እንችላለን። እሱን ሁሉ እያደረግን ነው። ብዙ ልፋት እያደረግን ነው። በኢክናስ በኩል ብዙዎቻችሁ እንደምታውቁት እንቅልፍ የለንም። ሌሊት 3 ሰዓት 4 ሰዓት ነው እኔ አሁን ብዙ ጊዜ የምተኛው። አንድ ነገር ይወጣል፣ ጋዜጣ የሆነ ነገር ይላል፣ የሆነ ፈረንጅ የሆነ ነገር ይናገራል፣ የሆነ ነገር ይበትናሉ። እሱን መመለስ አለብን። ምን ማለት አለብን፣ መጻፍ አለብን። እና ስራው በጣም በጣም እንትን ነው። ግን የሚያኮራው ነገር ሁል ጊዜ በጠየቅናችሁ ፊታችሁን አታዞሩም። ለምሳሌ ቅድም ባንቺ ነበረች፣ እንደውም ሳላመሰግናት መሄዷ። እንደ ባንቺ አይነት ሰዎች የ business community ብዙዎቹ ሰዎች ኢትዮጵያ ለ vacation እንኳን ሄዳ ከዛ ገንዘብ donate ታደርጋለች ስትጠየቅ። እንደዚህ አይነት ህዝብ ነው ይዘን ያለ ነው። እና ሁላችሁም እዚህ ያላችሁት፣ እዚህ ያልተሳተፋችሁ ሁሉ ላደረጋችሁት ነገር፣ ለህዝባችሁ ስለደረሳችሁ thank you ለማለት እፈልጋለሁ። አዲሱን ዓመት የሰላም፣ የጤና፣ የብልጽግና ያደርግልን። በየቤተሰቦቻችሁ ደግሞ ሁላችሁም እግዚአብሔር ጤናውንና ሁሉን ነገር በጎ ነው የተመኛችሁት ነገር እንዲሳካላችሁ በግሌ እመኛለሁ። አመሰግናለሁ።
ባዩ፣ አንተንም ቤተሰብህንም ቀሪውንም የኢክናስ አባላትን አመት አመት ያደርስልን። መልካም አዲስ አመት ይሁንልህ ይሁንላችሁ እና ጉልበትህን ይባርክልን። በእውነት የምታደርገው አንተ መቼም በእውነት የግንባር ስጋ ነህ። ሁልጊዜ የምለው ነገር ነው። ባዩ አንድ ነገር እሰራለሁ ካለ ወደፊት ወደኋላ የለም፣ ስራውን ይሰራል። አልሰራም አልችልም ካለ ደግሞ አልችልም ነው። ይሄ መምሰል፣ መመሳሰል፣ ማስመሰል የለበትም እና ባዩን ከራሴ የበለጠ የማውቀው ይመስለኛል እና ትልቅ በጣም የማከብረው ወንድሜ ነው። በአዲስ ንጋትም አለቃዬ ነው። በዚህ በኢክናስም አለቃዬ ነው። እንግዲህ ያው እንደኔ አይነት ደግሞ ታዛዥ ያብዛልህ ነው የምለው። መቼም እንደኔ በትህትና አብሮ የሚሰራ ሰው ያብዛልህ ነው የምለው። ለራሴ ብዙ አበዛው መሰለኝ።
በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ አዲስ የኢትዮጵያውያን ዓመት አደረሳችሁ እንላለን።
አዲሱ ዓመት ከኮሮና ነፃ የምንሆንበት፣ ሰላምና መግባባት የሚሰፍንበት፣ ዘረኝነት፣ ጎጠኝነት የሚወገድበት ዓመት እንዲሆንም እየተመኘን
ስለምታደምጡን፣ ስለምታነቡን፣ ስለምትመለከቱን እያመሰገንን በአዲሱ ዓመትም በይበልጥ እየተዋደድን፣ በይበልጥ እየተካፈልን፣ በይበልጥ እየተዛዘንን በጥሩ መሰናዶዎች አብረን እንደምንዘልቅ ተስፋ እናደርጋለን።
አዲስ ቅኝት የሚዲያ አገልግሎት። መልካም አዲስ ዓመት። ጆሊ ባርና ብላክ ላይን የውበት ሳሎን።
ወደ ጆሊ ባርና ብላክ ላይን የውበት ሳሎን ጎራ ካሉ አንድም ይዝናናሉ፣ አንድም ይዋባሉ።
ጆሊ ባርና ሬስቶራንት ከኮቪድ ክልከላ ማግስት በሮቹን ለደንበኞቹ ክፍት አድርጎ የልብ በሚያደርሰው መስተንግዶ በልዩ ምግብና መጠጦች ተሞልቶ እናንተን ይጠብቃል።
ጆሊ ባርና ሬስቶራንት ሲመጡ ወደ ራስዎ ቤት እንደመጡ ይቁጠሩት።
ጆሊ ባርና ሬስቶራንት እንዲሁም ብላክ ላይን የውበት ሳሎን በ844 ብሉር ስትሪት ይገኛል። ይምጡ።
እየተዋቡ ይዝናኑ፣ እየተዝናኑ ይዋቡ።
ጆሊ ባርና ብላክ ላይን የውበት ሳሎን። ምርጥ የኢትዮጵያ ምግብ ቤት ቶሮንቶ ውስጥ የት ነው ያለው? የብዙ ፈረንጅ ጥያቄ ነው።
ወደ ምስራቅ ጎራ ካሉ ዳንፎርዝ ላይ ብዙ አሉ። ራንዴቩ ጎራ ቢሉ ደስ ብሎት ይወጣል።
ራንዴቩ ሬስቶራንት የኢትዮጵያውያንና የኤርትራውያን ባህል ኩራት።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ መመኪያዬ ክብሬ፣ ከቶ የማልረሳሽ ሩቅ በመኖሬ።
እስቲ ላነሳሳሽ ኢትዮጵያ ሀገሬን፣ የኔ መመኪያዬ መጠሪያ ክብሬን፣ የሰው ዘር መነሻ የነ ሉሲ ሀገር፣ የአባይና ጣና መንሳፈፊያ ምድር፣ የነ አፄ ፋሲል ግንብ የቴዎድሮስ መንደር፣ የነ ላሊበላ ውቅር አብያት፣ ያሬዳዊ ዜማ የወረደላት፣ የበቁ አባቶች ብዙ ሊቃውንት፣ ኢትዮጵያ ሀገሬ መመኪያዬ ክብሬ፣ ከቶ የማልረሳሽ ሩቅ በመኖሬ። የነ አክሱም ጽዮን ማደሪያ መንደር፣ የሶፍ ዑመር ዋሻ የሙስሊማን ክብር፣ የጀጎል መግቢያ በር የሐረሩ ምድር፣ የጅማ አባጅፋር የቡናው አገር፣ የለምለም ወለጋ ወርቁ ካፈር፣ በአርባ ምንጭ በጋሞ የጥበብ መንደር፣ እኛን የሚያስውበን ከዳር እስከ ዳር፣ የአርባ ምንጭ አሳ ስንቱ ይነገር። ኢትዮጵያ ሀገሬ መመኪያዬ ክብሬ፣ ከቶ የማልረሳሽ ሩቅ በመኖሬ። በኦሎምፒክ ባንዲራሽ ከፍ ያለ ወርቅ የገባልሽ፣ በኦሎምፒክ መንደር ሞገስ ያገኘሽ፣ በወንዱ በሴቱ አትሌት ልጆችሽ ሲዘከር ይኖራል በዓለም ላይ ዝናሽ። የእጽዋትና የዱር አራዊት የባህር እንስሳት ያንቺ በረከት፣ ድጓ ጾመ ድጓ የተጻፈብሽ፣ ብራና መጽሐፍት የታጨቁብሽ፣ አዝርዕት እጽዋት ጥቅጥቅ ያሉብሽ፣ ሚስጥራዊ አገሬ እንደምን አለሽ? እስቲ ላነሳሳሽ ሸገር አገሬን፣ የንጉስ ሚካኤል የጣይቱዬን፣ አዲስ አዲስ አበባ የሁሉ የሁሉ የመላው ኢትዮጵያ ፎቶግራፍ ነሽ አሉ። የአፍሪካ መንግስታት መነጋገሪያቸው፣ የዓለም መንግስታት ቁጭ መባያቸው አንቺ በመሆንሽ አዲስ አበባችን እንጠብቅሻለን ቆመን በጥፍራችን። ኢትዮጵያ ሀገሬ መመኪያዬ ክብሬ፣ ከቶ የማልረሳሽ ሩቅ በመኖሬ። ኧረ ስንቱን ብዬ ስንቱን ልተወው፣ የሀገሬ ሙዚቃ ህይወት ፈዋሽ ነው። በገና መወድስ ይደርደር ምስጋና፣ ቸር አምላክ ቸር አምላክ አንተ ተረዳና፣ ቸር አምላክ ቸር አምላክ አንተ ተረዳና። አሜን።
እጅግ በጣም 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 አመሰግናለሁ ወይዘሮ ማርታ። በእውነት በጣም ልብ የሚነካና የተዋጣለት በጣም እጅግ ጣፋጭ የሆነ ግጥም ነው። በጣም ቁም ነገሩ ብቻ ሳይሆን የግጥሙ ውበትና አነባበቡ፣ አወራረዱ ልክ እንደ አባይ ፏፏቴ ነው የወረደውና በጣም አሁን ይሄ ግድቡ ከተገደበ በኋላ ይሄ ከሞላ በኋላ የሚወርደው አለ አይደለም፣ ይሄ ኩልል ያለው ፈሰስ የሚለው ልክ እንደሱ ወለል ብሎ ነው የወረደው። በጣም በጣም እናመሰግናለን ወይዘሮ ማርታ። ይሄ ብቻ ሳይሆን የስዕል ችሎታቸውም ድንቅ ነው።
እሺ፣ የምጀምረው የተለያዩ አይነት ስዕል ነው የምሰራው፣ በእርሳስ፣ በ water color፣ በ acrylic እና በ oil paint። የመጀመሪያው የሰላምና የአንድነት አባቶቻችን የሆኑትን አፄ ቴዎድሮስን ለመሳል ሞክሬ ነበረ። ይህም water color ነው። Water color on paper። ያው ለራሴ portrait መስራት ከባድ ነው፣ ግን I'm trying my best። እኚህ ደግሞ አፄ ምኒልክ፣ እምዬ ምኒልክ የሞከርኩት ነው። ይሄ ደግሞ I don't know ብዙዎቻችሁ ታስታውሱት እንደሆነ ስሙን ልትነግሩኝ ትችላላችሁ።
ይሄ ቢለኑ ነው።
ቢኒያሚር ቦይ።
ቢኒያሚር፣ wow።
የኢትዮጵያ አየር መንገድ ፖስተር።
Yeah, ቢኒያምር።
የ13 ወር ጸጋ ላይ፣ አዎ።
ይሄ በእርሳስ እና በ charcoal የሰራሁት ነው። Very simple፣ ግን በጣም የምወደው ፖስተር ነበረ። በወጣትነት ግድግዳዬ ላይ ተሰቅሎ ሳየው የኖርኩት። እና ከዛ ይሄ ካናዳ winter watercolor፣ እነዚህም ካናዳ ውስጥ የውሃ እንትኖች ናቸው። ይሄ እንኳን የ art የ water color ትምህርት ቤት ገብቼ የተማርኩት ነው። High school barn ባለው በኛ ሀገር። ይህም water color on paper ነው።
ከዛ በተረፈ ይሄ እንግዲህ ሁል ጊዜ ቤተክርስቲያንና ታቦት መስራት እፈልግ ነበር። ይሄ የመጀመሪያ ሙከራዬ ነው። Acrylic paint on canvas፣ ታቦት ሲወጣ፣ የማርያም ታቦትን፣ ዲያቆን ባንዲራ ነጠላ። ይሄ ደግሞ the beautiful city of Toronto with sunset፣ ቶሮንቶ CN Tower እና Sky Dome።
በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ አዲስ የኢትዮጵያውያን ዓመት አደረሳችሁ እንላለን።
አዲሱ ዓመት ከኮሮና ነፃ የምንሆንበት፣ ሰላምና መግባባት የሚሰፍንበት፣ ዘረኝነት፣ ጎጠኝነት የሚወገድበት ዓመት እንዲሆንም እየተመኘን
ስለምታደምጡን፣ ስለምታነቡን፣ ስለምትመለከቱን እያመሰገንን በአዲሱ ዓመትም በይበልጥ እየተዋደድን፣ በይበልጥ እየተካፈልን፣ በይበልጥ እየተዛዘንን በጥሩ መሰናዶዎች አብረን እንደምንዘልቅ ተስፋ እናደርጋለን።
አዲስ ቅኝት የሚዲያ አገልግሎት መልካም አዲስ ዓመት።
Happy New Year to all of you and to all of us.
Thank you.
All right, this next song is called Wenge Yongo. It's a song of appreciation of everything we have. And I guess this is the, you know, one of my favorite is to appreciate. Wenge yongo, wenge yongo. Wenge yongo, wenge yongo. Wenge yongo, wenge yongo. Wenge, wenge yongo, wenge yongo. Misaotra anao ry Tompo omenao hazavana. Midera anao ny foko omenao fahalalana. Misaotra anao koa omena rehetra tadiaviko. Mankafy sy manala azy amin'izay rehetra ananako. Wenge, wenge yongo, wenge yongo. Wenge yongo, wenge yongo. Wenge yongo, wenge yongo. Wenge, wenge yongo, wenge yongo. Misaotra anao aho, zavainao hatrany ny lalako. Midera anao aho, omena rehetra tadiaviko. Misaotra anao koa, amin'ny rehetra efa ananako e. Mankafy sy manala azy amin'izay rehetra ananako. Eny ambony latabatra miara-mikorana, eny ambony farafara miara-mikorana, na misy ny laoka miara-mikorana, na tsisy ny taona miara-mikorana. Hey, babako, babako e, babako e, babako, babako e, babako e, yeah, babako, babako e, babako e, babako, babako e, babako e.
Misaotra anao aho, hazavainao hatrany ny lalako. Midera anao aho, omenao rehetra tadiaviko. Mankafy sy manala azy amin'ny rehetra efa ananako e. Mankafy sy manala azy amin'izay rehetra ananako. Eny ambony latabatra miara-mikorana, na ambony farafara miara-mikorana, na misy ny laoka miara-mikorana, na tsisy ny toaka miara-mikorana. Babako babako e, babako e, babako babako e, babako e, yeah, babako babako e, babako e, babako babako e, babako e, babako babako e, babako e, babako babako e, babako, yeah, babako babako e, babako e, babako babako e, babako e.
Thank you, Don, for thank you so much for spicing up our celebration. It's really great.
Thank you very much.
And I wish you all the best, and I hope you will be one of the big stars, I'm sure, African star. And so thank you, and we'll follow with your productions and everything. I'm sure everybody's interested in your music, and it's really nice. Thank you very much. You are a real brother participating with us in our celebration, and this means a lot, and this is great. Thank you. This is African solidarity. So thank you very much.
በመላው ዓለም የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ አዲስ የኢትዮጵያውያን ዓመት አደረሳችሁ እንላለን።
አዲሱ ዓመት ከኮሮና ነፃ የምንሆንበት፣ ሰላምና መግባባት የሚሰፍንበት፣ ዘረኝነት፣ ጎጠኝነት የሚወገድበት ዓመት እንዲሆንም እየተመኘን
ስለምታደምጡን፣ ስለምታነቡን፣ ስለምትመለከቱን እያመሰገንን በአዲሱ ዓመትም በይበልጥ እየተዋደድን፣ በይበልጥ እየተካፈልን፣ በይበልጥ እየተዛዘንን በጥሩ መሰናዶዎች አብረን እንደምንዘልቅ ተስፋ እናደርጋለን።
አዲስ ቅኝት የሚዲያ አገልግሎት።
ዓመት በዓል ደረሰ፣ ክርስትና መጣ። እንግዲያው ወደ ሽሮ ሜዳ አሊያም መርካቶ ወጣ ብሎ የሀገር ባህል አልባሳት በየአይነቱ መሸመት ነዋ። ምን ጠፍቶ? እድሜ ለሀገሬ የባህል አልባሳት ባለሙያዎች።
እሱማ ሀገራችን ቀረ።
መፍትሄ ተገኝቶለታል።
እንዴት?
ተጠልፎ የባህል አልባሳት አስመጪና አከፋፋይ ብቅ ብሏል።
ለሰርግ፣ ለመልስ፣ ለልደት እንዲሁም ለተለያዩ በዓላት original የሀገር ባህል አልባሳት ካስፈለጉ
የስልክ ቁጥር 647 741 08 15። ተጠልፎ። ዜድ የውበት ሳሎን።
ከባህር ማዶ ወደ ሀገሩ ሲገቡ ዘና ፈታ ሽር ብትን እንዲሉ አዲስ አበባ ራስ ደስታ ዳምጠው ሆስፒታልን አለፍ እንዳሉ ከድሮ የማሞካቻ መኖሪያ መንገድ ገባ ሲሉ
ዜድ የውበት ሳሎን ያገኛሉ።
ዜድ የውበት ሳሎን በሀገራችን እንግዳ አቀባበል መስተንግዶ ሁልጊዜም የተመሰገነ ነውና የውበት ባለሙያዎቹ ክብር በአክብሮት ይቀበሉታል። እንደ ምርጫው እግርና ጥፍሮን ለመሰራት ቢፈልጉ ጊዜው ክረምት ነውና ጸጉሩን መሰፋት ቢመርጡ አሊያም እንደ ባህላችን መሾረብ ቢፈልጉ በሁሉም አይነት መስተንግዶ በክብር ይስተናገዳሉ፣ ይዋባሉ።
እርስዎ ብቻ አገሮ ሲደርሱ ዜድ የውበት ሳሎን ብለው በቶሎ ይደውሉ። ስልክ ቁጥሮች
0911 97 37 16 ወይም 0922 85 58 25።
ዜድ የውበት ሳሎን።
የምንዘናጋበት ጊዜ አይደለም። በተለይ ሰሞኑን አይታችሁ ከሆነ ዛሬ እንኳ ከ800 በላይ ነው ሪፖርት የተደረገው በኮቪድ። እና በተለይ ደግሞ ይሄ Delta variant የሚባለው ወጣቶችን ወደ ልጆቻችንን የሚያጠቃው፣ በቀላሉ ደግሞ የመተላለፍ እንደባለፈው አይደለም። ይሄ ከተሰራጨ ከፍተኛ የሆነ ስርጭት ያለበት እንትን ነው እና በቀላሉ ሊሰራጭ የሚችል እንትን ነው። ክትባቱን ነው ይሄ በሐኪም ፈቃድ ምናምን የሚባል ነገር አለ። እሱ እንደው ለስም ተቀመጠ እንጂ ማንም ሰው በዚህ ለኮቪድ ክትባት የሚከለክል almost የለም። እነዚህ የሚከለክላቸው የሚባሉት ሰዎች ምንድናቸው? ክትባቱን ወስደው ከክትባቶቹ አንዳቸውን ወስደው ችግር በክትባቱ ምክንያት ችግር የደረሰባቸው allergic reaction ሊሆን ይችላል፣ ከልብ ጋር የተያያዘ ችግር ሊሆን ይችላል፣ ወይም የደም መጓጎል አይነት ችግር ሊሆን ይችላል። ያም ራሱ በሐኪም proven ሆኖ ሲመጣ ያ ማለት almost ይህን ክትባት ላለመውሰድ ያን የሚያስቸግር ነገር ይሄ ነው የምንለው በሕክምና እንትን የለም። እና መውሰዱ አሁን በተለይ ልጆቻችን ከ12 ዓመት በላይ የሆኑ አሁን ወደዛ ስለሆነ ይሄ Delta variant የሚባለው ወጣቶችንም ጭምር በጣም ስለሚያጠቃ እሱን የማስከተብ እንትን ብንኖር አሁን ትንሽ እንደውም ዘግይተናል። September 22 ጀምሮ ግዴታ ነው የሚሆነው፣ ሰርቲፊኬት ደግሞ ይመጣል። ስለዚህ ያን እንድትወስዱ ነው። ይሄ እንግዲህ ተደጋግሞ ተብሏል፣ እንደው እንደ ማስታወሻ ያለ ማለት ነው። ከተፈቀደልኝ እኔ ብዙ ጊዜ እንደው እንዲህ አይነት መድረኩን አግኝቼም አመስግኜም ስለማላቅ አንዳንድ ሰዎች እዚህ ብዙ ጊዜ የማያቸዋለሁ። በተለይ ተሰባስባችሁ በዚህ በኢክናስ ላይ አንዱ ኢትዮጵያዊነትንም ያየሁበት ነው፣ የኢትዮጵያዊነት ስብስብ እና ከረጅም ጊዜ በኋላ አንዱም ይሄን ቅድም ያንን ኢትዮጵያዊነት ተሰባስበናል የሚለውን ነገር እንድል ያሰኘኝ እንትን አሁን የኢክናስ ስብስብና የሚያደርገው activity ነው እና እዛ ላይ ያላችሁ አመራሮች የምትሰሩት ስራ ኢትዮጵያዊነትን እንዴት አድርጋችሁ ከፍ ከፍ እንደምታደርጉ በተለይ ደግሞ ብዙ ስራችሁን ብዙ ጊዜያችሁን ሰውታችሁ የምትሰሩትን ስራ በጣም ስለማይ እጅግ እጅግ ደስተኛ ነኝ። እንግዲህ ላመሰግን እወዳለሁ። ከዛ ባሻገር ደግሞ ለረጅም ጊዜ የማውቃቸው ከተፈቀደልኝ አንዱ ይኸው ከፊት ለፊቴ የሚያስተዋውቀው ዮሐንስ፣ ዶክተር ዮሐንስ ነው እና አቶ ባዩ እንዲሁ በሚዲያ እኔ እንኳ በግል ደረጃ እንዲሁ ሁሌ እላለሁ ለሰዎቹ ግን እጅግ ትልቅ ሰብዕና ያላቸው በኢትዮጵያዊነታቸው እጅግ የምኮራባቸው ሰዎች ናቸው እና በሚሰሩት በአርአያነታቸው እኔ እውነቴን ነው እንደ ትልቅ አርአያና እንደ community gift የማያቸው ልጆች ናቸው። እኔ ከልቤ ከሆዴ ነው የምናገረው። ይሄንን publicly ማመስገን እፈልጋለሁ። ከዛ ባሻገር እንግዲህ በጤንነታችን በተመለከተ እንደው ከተባለ ላይቀር ብዙውን ጊዜ እኛ በጤንነት አሁን healthy lifestyle፣ exercise፣ ምግቦች፣ ምግብን እንትን ማለት፣ weight lose ማድረግ ምናምን እና አንዳንድ ጊዜ የምንሳሳተው ነገር ምንድን ነው? ልክ ጂም ገብቶ ትልቅ የሆነ እንትን በጣም ትልቅ የሆነ እቅድ ለማውጣት ስንጣጣር እና ያ ሳይሳካልን ይቀራል። ብዙ ጊዜ የምንመክረው እኛ በቃ ትንሽዬ ነገር እውነት ነው ይሰራል። በቃ እንዲሁ ስንለው ቀላል ይመስላል፣ ግን በየቀኑ 40፣ 45 ደቂቃ ከተቻለ አንድ ሰዓት ጥሩ brisk walk ብናደርግ፣ habit ብናደርገው፣ ልጆቻችንን ይዘን ከፍ ካሉ bike ካለን bike ይዘን እና እንግዲህ በተቻለ መጠን ደግሞ healthy diet የሚባለው ነገር አለ። ብዙዎቻችን I think ምናልባት ጉግል የምናደርግ ከሆነ የካናዳ food guide፣ ካናዳ ጥሩ የ food guide አላቸው እና ለበሽተኞቻችን እሱን በጣም detail ለማወቅ ከፈለጋችሁ እሱን እዩ እንላቸዋለን። በእርግጥ በጣም complex የሆነ እንትን ነው፣ ግን idea ውን ይሰጣችኋል። ካናዳ food guide Google አድርጋችሁ ለልጆችም የትኛው portion የትኛውን መብላት የትኛውን ማለት ግን በአጭሩ ግን እኔ እንደ principle ሁል ጊዜ በሽተኞችን የምመክራቸው ምግብ ከሁሉም አይነት ያስፈልገናል። ይሄን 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 አንልም እና ትልቁ ነገር ግን ዲሲፕሊን እንደሆነን portion ነው። Dietitian ኦቹ portion ብለው የሚያሳዩአችሁን አንድ ስጋ ብሉ ብላቸው እጃቸው ላይ ይሄ መሀል እጅ ላይ ከመሀል እጅ ትንሽ ከፍ ማለት የለበትም ብለው እንትኑን ሲያሳዩ ታያቸዋላቸው። እና አንዳንድ ጊዜ portion እና ዲሲፕሊን እንደሆነን regularly መመገብ፣ weight ኣችንን መቆጣጠር ይሄ ሁሌም እንደምንሰብከው ነገር ነው። በእርግጥ ሁላችን የምንሰብከው ሁሉ እናደርገዋለን ወይ የሚለው ትንሽ አስቸጋሪ ነው። እና ያንን ነው ልል የምችለው እንደ አጠቃላይ። በተረፈ ግን እንግዲህ ይሄ 2014 ዓመተ ምህረት እጅግ የምንደሰትበት የደስታ፣ የድል፣ የፍቅር፣ የሰላም፣ ሀገራችን ወደ ተሻለ ቦታ የምትመጣበት፣ already እኔ አሁን ጥሩ ጊዜ ላይ ነው ያለነው። ምክንያቱም ብዙ ልጆቿ በተለይ እዚህም ያለን አሁን ያላችሁ ሰዎች ሀገር ውስጥም ያለ ከመቼውም በላይ የኢትዮጵያ ልጆች እንቅልፍ አጥተው እየሰሩ ያሉበት እና ውጤቱም እየታየበት ነው። እና ኢትዮጵያ actually ውስጤ I think የማናችንም ይመስለኛል ቀና የምትልበት እንጂ፣ እንደውም የተሻለ ቀና የምትልበት እንጂ የምትወድቅበት ወይም እነዚህ አንዳንዶቹ እንደሚመኙት፣ መሰሪዎቹ እንደሚመኙት የምትበተንበት የምትወድቅበት ዘመን አይሆንም። እና እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አሸጋገረን ለማለት እወዳለሁ። ምናልባት አባቶቻችን ተሳስቼ እንዳልሆን እንጂ ድሮ እሰማለሁ፣ እነ ዶክተር ዮሐንስ ሊአርሙኝ ይችላሉ። አንዳንድ ጊዜ ዘመኑን ከአንዳንድ እንትን ጋር የሚያያይዙት እንትን አለ እና ማቴዎስ ብሎ ማት፣ ማርቆስ ብሎ ምህረት ነው መሰለኝ። እና ምናልባት ያ ይሆን እንደው ይሄ ዘመኑ እንደዚህ በጣም ዝብርቅ ያለ ርቅርቅ ያለ የነበረው የሚል እያሰብኩ ነበር። ግን የዛ እውቀቱ የለኝም። እንደው የመጣልኝን ጣል ለማድረግ ነው። እነ ዶክተር ዮሐንስ ሊያርሙኝ ይችላሉ ያንን። እና በተረፈ sorry ረጅም ጊዜ ከያዝኩኝ በጣም አመሰግናለሁ። መልካም በዓል፣ የሰላም፣ የጤና፣ የደስታ በዓል ያድርግልን። መልካም ጊዜ።
በጣም በጣም እናመሰግናለን ዶክተር ግርማ፣ እጅግ በጣም እናመሰግናለን። ስለ ምርቃቱም መቼም ስለገለጹልንም አድናቆት እጅግ በጣም እናመሰግናለን። በወንድሜና ባለቃዬ በባዩ ስም ሆኜ እጅግ በጣም አመሰግናለሁ። እኔ ነኝ እንግዲህ ነጠላ የለበስኩትና እኔ በጣም በጣም አመሰግናለሁ። እና በጣም ጥሩ ምክር ነው በእውነት። ይሄ ብዙ የምንዘነጋው ነገር ስላለ ያንን ስላስታወሱን እጅግ በጣም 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 አመሰግናለሁ ዶክተር ግርማ። በተለይ የስጋዋ ጉዳይ መቼም የኛን community በጣም የሚያንገላታው የስጋ ጉዳይ ነው እና በሱ ከኔ ጀምሮ ነው እና ጥቂቶች አለን እዚህ ውስጥ ስጋ የምንወድ ደግሞ። እና በጣም ጥሩ ምክር ነው። ይቺን ግማሽ መዳፍ የምታክልማ እሷ ቢላውም እሺ አይልም ይመስለኛል እሷን ለመቁረጥና በጣም ችግር ነው። ግን በጣም በጣም ጥሩ reminder ነው እና በጣም በጣም እናመሰግናለን። እግዚአብሔር ይስጥልን። አንተንም ከነ ቤተሰብህ ከነ ልጆችህ የተሳካ የሰላም፣ የጤና፣ የበረከት፣ የቸርነት አዲስ ዓመት ይሁንልህ። ዘመነ ማርቆስ የሰላም የጤና ስኬታማ ዓመት ይሁንልህ። ለአንተም ለስራህም ለቤተሰብም ሁሉ በጤናም በኑሮም እንግዲህ እግዚአብሔር ይባርክ፣ እግዚአብሔር ይስጥልን። በጣም እናመሰግናለን። ሌላ እንግዲህ ደግሞ ሌላ አንድ ግጥም ጋብዛችኋለሁ ከወይዘሮ ፋናዬ ማመጫ።
እንዳለ ጌታ ከበደ የተዘጋጀ ነው። ልብ ሲበርደው የሚለው መጽሐፉ ነው። ከሱ ላይ ስለ ዘመን ነው። ከዘመን ወደ ዘመን ቢያምረንም ቢመረንም እድሜ ሙዛችንን ላጥነው ዋጥነው እየበላን እያብላላን ባንጠግብም ጨረስነው ኖርነው እርጅናን ቀረብነው ትላንትን ቀበርነው አፍላነት አለፈ ነገን ተመኘነው ሌላ ዘመን ደግሞ ሌላ ዘመን ለሌላ አዲስ ዘፈን ደግሞ ሌላ ዘመን የሚያስተዛዝበን የሚያስተቃቅፈን የሚያነቃቅፈን። ስለ ዘመን የገጠመው ነው።
በቶሮንቶ ካናዳ ታዋቂ የሆነው የተክለ ሚካኤል አበበ ሳህለ ማርያም የህግ ቢሮ ነው።
ተክለ ሚካኤል አበበ በኢሚግሬሽን፣ በቤተሰብ፣ በወንጀልና በፍትሐ ብሔር ህጎች ብቃቱን ያስመሰከረ የህግ ቢሮ ነው። ለማንኛውም የህግ ጉዳይ ወደ ቢሮአችን ጎራ ይበሉ ይላችኋል።
ተክለ ሚካኤል አበበ የህግ አገልግሎት ቢሮ።
ዛሬ ዛሬ ቤት ማለት መጠለያ ብቻ መሆኑ ቀርቷል። ቤቶ እጣ ፈንታዎ፣
ቤቶ የሀብት ምንጮ፣
ቤቶ የማንነት መገለጫው ነው
ይሉናል ቶማስ ደስታና ስቴላ አምባዬ የሪል ስቴት አማካሪዎችና የ mortgage ወኪሎች።
መጀመሪያ mortgage እናገኛለን። ከዛ በፊት ደግሞ credit repair ለሚፈልጉ ሰዎች credit repair እናደርጋለን። ቤት እናገኛለን። ቤቱን ከገዙም በኋላ renovation እንሰራለን። So አሁን ያው full time staff ኦችም አሉን ማለት ነው፣ renovation እየሰሩ ያሉ currently።
ቤት ለመሸጥ ወይም ለመግዛት ሳይወስኑ በፊት
ቶማስ ደስታና ስቴላ አምባዬ የሪል ስቴትና mortgage አማካሪዎች ዘንድ ጎራ ይበሉ።
ለጥያቄዎቹ ተገቢውን ምላሽ ያገኛሉ። በስልክ ቁጥሮች
416 491 4247
ወይም 416 887 6294
ዛሬውኑ ይደውሉ።
አለማየሁ እሸቴ ሞት ልባችንን ነክቶታል ሁላችንንም። እንደዚህ ክፉ ክፉ ነገር ከመስማት እግዚአብሔር ይሰውረን። እንግዲህ በቃ ይበለን። መልካም አዲስ ዓመት ይሁንልን። በሰላም ጠብቆ ደግሞ ለመጪው ዓመት እንደዚሁ ተሰብስበን በክሪስቲ ፓርክ እንደ ድሯችን እንድንገናኝ እንግዲህ መድኃኔዓለም ይርዳን። እግዚአብሔር ሀገራችንን ይጠብቅ፣ ህዝባችንን ይባርክ። መልካም አዲስ ዓመት።
በጣም በጣም እናመሰግናለን ወይዘሮ ፋናዬ፣ በጣም እግዚአብሔር ይስጥልን። ላንቺም ከነ ቤተሰብሽ እንግዲህ መልካም አዲስ ዓመት ይሁን።
አሜን።
እና ለአያትነት በቅተሽ ይህንን ምርቃት ለመስጠት በመቻልሽ እና እግዚአብሔር ባርኮሻል። እንግዲህ በጣም ትልቅ ጸጋ ነው መቼ ምርቃት መስጠት መቻል እና እንግዲህ ምርቃትሽ ይድረስልን እና አዲሱ ዓመት የሰላም የጤና ይሁንልን። እስቲ ደግሞ ከሌሎች እስካሁን ድረስ ካልሰማኋቸው እስቲ ምናልባት ካለ ሜላ ሳምነው ምናልባት እስቲ ካለ በቅርብ ጎሻ ብቅ አለ፣ ይኸው ብቅ አለ። እሺ እስቲ የመልካም ምኞት ስሜትና መግለጫ።
መጀመሪያ ይህን ፕሮግራም ላዘጋጃችሁት ለሶሲ፣ ለገዝሽ፣ ለአንተም ለሌሎችም እስካሁን ላዳመጥኳቸው እግዚአብሔር ለጊዜያችሁና ለአደረጋችሁ ነገር ክፍያውን ከሱ እንድታገኙት ያድርገው። እንደገና የተከበሩ የሀገራችን ሕዝብ እያለበት ከ2013 ወደ 2014 መተላለፋችን እንኳን አደረሰን። መጪው ዓመት ካለፈው በተሻለ የሰላም የደስታ ጥሩ ነገር የምንሰማበት ወደ ጥሩ የምንጓዝበት ያርግልን። እንደገና ደግሞ እንግዲህ ከዚህ በተሻለ በፊት ለፊት ተገናኝተን በደመቀ እንድናከብረው እግዚአብሔር ፈቃዱን እና ሁኔታውን ያመቻችልን ብዬ ጸልያለሁ። ለሀገራችንም ለሕዝባችንም በያለንበት ሰላምና ጤና ይስጥልን። በጣም በጣም ደስ የሚል ፕሮግራም ነው። እውነት ብዙ ጊዜ ያው ግማሾቻችን እንዲሁ እንተዋወቃለን፣ ግን ያው በጣም ጊዜ ከፋና የማይፈቅድም ቢሆን ከሞላ ጎደል ያው ሁሉንም አድርሳችሁልናል። እግዚአብሔር ይባርካችሁ እና በጣም ነው የማመሰግነው። እንደገና ለሁሉም ኢትዮጵያኖች በያላችሁበት እንኳን ለ2014 በሰላም አደረሰን እላለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ ሜል። እውነት ነው ጊዜው መቼም አለያይቶናል። ራሱ ከተያየን ዘመናት ተቆጠሩ። እንግዲህ መቼም ሰው ከቆየ ይገናኛል እና ይቺን ጊዜ እዚህ ጊዜ ላይ መድረስ ያልቻሉ ብዙ ወገኖቻችን ናቸው በተለያየ መንገድ እና እኛ እዚህ ደርሰን እንደዚህ ተያይተን ራሱ ይህንን በዓል ማክበር መቻላችን እጅግ በጣም ትልቅ ነገር ነው እና እንደ ቀላል ይመስላል፣ ግን ቀላል አይደለም። አድሮ መገኘት በጣም ትልቅ ነገር ነው። አንተን በጣም እናመሰግናለን።
አዲሱ ዓመት የሰላም የጤና ለአንተም ለቤተሰብም እንዲሆንላችሁ፣ ስኬታማ ዓመት እንዲሆን፣ የሚያገናኘን የሚያሰባስበን እንዲሆን እግዚአብሔር ፈቃዱ ይሆንልን። እና እስቲ ደግሞ እንግዲህ አሁን በተራ በተራ ወደ ሁላችሁም መድረሴ ነው፣ ምክንያቱም እያጠናቀቅን ስለሆነ። እስቲ እንግዲህ ፋናዬ በአንቺ በኩል አለቀ። ሌላ ምርቃት የለም ከጎን ወይንም ከምናልባት?
አዎ አልቋል። በእኔ በኩል ስለ እናንተ ዝግጅት እጅግ በጣም አመሰግናለሁ። ገዛኝ እና በጣም የሚገርም ድርሰት ነው ደግሞ የአንቺ፣ በጣም ወድጀዋለሁ። በጣም እናመሰግናለን። በጣም ግሩም ድምጽ ነው፣ ሁልጊዜ የምወደው ነው። ዛሬ በዚህ በአዲስ አመት መጀመሪያ ይሄን መስማቴ እንግዲህ አመቱ ሙሉ ቃና ያለው ጥሩ ድምጽ ስሰማ እንደምኖር ተስፋ አደርጋለሁ። አንተም እንዲሁ ስራችሁ የተባረከ ይሆንላችሁ። ልጆቻችን እግዚአብሔር ያሳድግላችሁ። ተባረኩ። ሁላችሁም ጋሽ አለማየሁ እድሜና ጤና ይስጥልን። ኢትዮጵያ Association ን እስካሁን ድረስ እንደዚህ እየታገልክ እዚህ በማድረስህ በጣም በጣም ትልቅ ኩራት ነው ለኛ፣ እናመሰግንሃለን። ማርታም እንደዚሁ ሰምቼው ማላቀውን ግጥም ነው። በጣም ግሩም የሆነ ግጥም ነው። በጣም ደስ ብሎኛል። ከልብ አመሰግናለሁ። ባዩና ዮሐንስ እንግዲህ ምን እላለሁ መቼም ዘንድሮ ደግሞ በአዲስ ንጋት በአዲስ ዓመት ጥሩ ነገር ይኖረናል ብዬ አስባለሁ። ሜልም እንደዚሁ ሁላችሁም እንግዲህ ይህን ፕሮግራም የተሳተፋችሁት ሁሉ በጣም እጅግ ከልብ እናመሰግናለን። ያው አምባሳደር እንዳሉት አመት በዓል አመት በዓል ሸቶን ነው የዋልነው ዛሬ እና እግዚአብሔር ይስጥልን ለዝግጅታችሁ። መልካም አዲስ ዓመት። ሁሉም ሰው በቤቱ እንደዚሁ በፍቅር በተለያየ ፕሮግራም የሆነ ይህንን ቀን አክብሮት በሰላም እንዲውል እንመኛለን። ዛሬ ጥሩ ነገር ስንሰማ ዋልን። ሌላው ቢቀር ጆሮአችን ጥሩ ነገር ሲሰማ ነው የዋለው። ጥሩ ስነ ጽሁፍ፣ ጥሩ ግጥም፣ ጥሩ መልካም ምኞት፣ ይሄ ትልቅ እንትን አለው እና ምናልባት መልካም ያደርግልን ይሆናል ብለን እናስባለን። ጸሎታችን መቀጠል አለብን። እግዚአብሔር ይርዳን። እንግዲህ መልካም አዲስ ዓመት። ደግሞ ይሄ ነበር እንዲህ ሆኖ ነበር ብለን ክፉን ዘመን ለወሬ እንድናስቀምጠው እግዚአብሔር ይርዳን እና መልካም አዲስ ዓመት ለሁላችንም ይሁንልን።
አመሰግናለሁ። አመት አመት ያደርስልን፣ የአመት ሰው ይበለን። እንግዲህ በጤና በሰላም በፍቅር ጠብቆ እንግዲህ አንቺንም ቤተሰብሽንም ያቆይልን፣ ሰላም ያርግ።
እንኳን አደረሳችሁ። መልካም አዲስ ዓመት። የሚቀጥለው ዓመት ደግሞ ተሰባስበን አንድ ላይ በሜዳ እንድናሳልፍ እግዚአብሔር ይርዳን።
አሜን።
አይለየን።
አሜን።
ሁላችንንም በሰላም ያድርሰን፣ ሀገራችንን ሰላም ያርግልን። እግዚአብሔር
አሜን አሜን።
ይሄ ነው ያለኝ እንግዲህ ለዛሬ።
አዎ አመቱ የደስታ የጤና የሰላም ይሁንልን።
አሜን።
ያሰብነው ሁሉ የሚሳካበት፣ ሀገራችን ሰላም የሚሆንበት፣ ሀገራችን ላይ ከተጋረጠው ችግር፣ አደጋ፣ ስጋት ከዚህ ሁሉ ጭንቀት የምንገላገልበት አመት እንዲሆን እመኛለሁ። እንግዲህ ለዮሐንስም ትጋትና ድካም ትልቅ አክብሮት አለኝ። ለሚያደርገው ነገር ሁሉ በእውነት በጣም ካለው ጊዜ ከስራ ጋር ከራሱ ኑሮ ጋር አጣቦ ለሚከፍለው ዋጋ ትልቅ አክብሮት አለኝ። ወንድሜ ባዩም እንደዚሁ ባለበት ቦታ የሚደክመውን ነገር በየ website ኡ እናያለን፣ በራሱም page ላይ እናያለን እና ያ ሁሉ ከመጣው ጭንቀት ሀገራችን ውስጥ ከሚታየው አደጋ የድርሻቸውን ከማበርከት አንጻር ስለሆነ ትልቅ appreciation አለኝ በእውነት ለመናገር። ስለዚህ ሁላችንም በጤና ጠብቆ ሀገራችንን ሰላም አድርጎ የበለጠ የምንደሰትበት አመት እንዲሆን እመኛለሁ።
እንግዲህ እንደምታውቁት በዛሬው ቀን ምናልባት ክሪስቲ ፓርክ ይጨናነቅ ነበር እና ጭፈራው፣ ጨዋታው እና ከዚህ በፊት ተገናኝተህ የማታውቀውን ሰው ሁሉ ነው የምታገኘው። ያ ብቻ አይደለም፣ እንደውም የሌላ ዜግነት ሰዎች ሁሉ እዛ የሚገናኙበት የሚታዩበት ድንኳኑ ተተክሎ በየቦታው ምግቡ፣ መጠጡ፣ ምሽቱ ሁሉ በቃ ብዙ ሰው የሚዝናናበት እና የሚጫወትበት የሚደሰትበት ጊዜ ነበረ። የሚገርም ነው ግን ለብዙ ዓመት አደረግን ይሄንን በዓል ክሪስቲ ላይ። አንድም ቀን የኢትዮጵያ ማህበር ተወቅሶ አያውቅም፣ በድምፅ ወይ በምን። እና በየጊዜው በምናደርገው እንትን፣ ምክንያቱም ሰው ጨዋ በመሆኑ ነው። ጥል የለም፣ ረብሻ የለም፣ ወይም የተለየ መጥፎ ነገር ሆኖ ፖሊስ ተጠርቶ እንትን የሚልበት የለም። እንደውም በመጨረሻ የሚልኩት አንድ ፖሊስ ብቻ ሆኖ ቀረ። እና በእውነቱ የኢትዮጵያ ሕዝብ በጣም ጨዋነት የመላውና በአብዛኛው ማለቴ ነው ተንኮል የሌለበት ንጹህና አስተሳሰቡ የጥሩ መንፈስ ሁኔታ ነው የሚታየው።
እናመሰግናለን።
እግዚአብሔር ይስጥልን።
አሜን። ደህና ሁኑ።
እናመሰግናለን።
በሰላም ያገናኘን። መልካም ዓመት።
ብላችሁ ሂዱ ስትሄዱ።
እናመሰግናለን። Thank you guys.
Thank you everyone.
እሺ bye።
Bye bye.
ጆዊ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት website www.addisperspective.com እና በአዲስ ቅኝት YouTube channel እንዲሁም ዘወትር እሁድ ከ4 እስከ 6 PM በ iHeart Radio በቀጥታ የሬዲዮ ስርጭት መሰናዷችንን እንድትከታተሉ እንጋብዛለን። አዲስ ቅኝት የሚዲያ አገልግሎት።